السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። ወገኖቼ ዛሬ ያው በዚህ ቪዲዮ ይዤላችሁ የቀረብኩት የራስ ምታት ለሚያስቸግረው ሰው፣ አንዳንዴ የራስ ምታት በድንገትም ሊሆን ይችላል። በተለያየ ጊዜ ደግሞ ቀን ቆጥሮ ደግሞ ራስ ምታት የሚያጠቃቸው ብዙ ሰዎች አሉ። የተለያዩ መጠናቸው የተለያየ ቢሆኑም ማለት ነው። ለራስ ምታት ደግሞ ብዙ አይነት ምክንያቶች አሉ፣ የሚታወቅና የማይታወቅ። እነዚህን ደግሞ ቀንጨብ ባለ መልኩ እናያለን። መድኃኒቱንም ደግሞ ወይም አፋጣኝ የሆነ ማስታገሻም ይዤ ቀርቤያለሁ። ኢንሻአላህ ትወዱታላችሁ። እስከ ቪዲዮ መጨረሻ እንድትከታተሉኝ በአክብሮት እየጠየቅኩኝ፣ ለዚህ page አዲስ ገቢ የሆናችሁ subscribe በማድረግ ቤተሰብ ሁኑን። እንዲሁም ደግሞ ቪዲዮ በምንለቅ ጊዜ እንዲደርሳችሁ የደወል ምልክቷን በመጫን ሁሌ የምንለቀው ቪዲዮ እንዲደርሳችሁ አድርጉ። ቪዲዮን ደግሞ like እያደረጋችሁ እንድታዩ በትህትና እጠይቃለሁ። እንግዲህ ወደ ቪዲዮ ሲሄድ ቀደም ብዬ እንደገለጽኩት የራስ ምታትን እንዴት አድርገን ማስታገስ ወይም እንዴት አድርገን ደግሞ ከራስ ምታት ስቃይ እንገላገላለን፣ ኢንሻአላህ ይህንን ቃል በቃል ከዶክተሩ ይዤላችሁ ቀርቤያለሁ። በጣም ቀላል የሆነ፣ ምንም ወጪ በማያስፈልገን፣ የቤት ውስጥ በብዛት በምናገኘው ወይም ደግሞ ዘውትር በምንጠቀመው ነገር ሊሆን ይችላልና ግን ይሄንን ስላልተረዳን አሁን ደግሞ እንዴት አድርገን እንደምንጠቀም እናያለን ማለት ነው። ቀደም ብዬ እንደገለጽኩት የራስ ምታት በብዙ ምክንያቶች ይከሰታል። በሚታወቅም ሆነ በማይታወቅ ይሆናል ማለት ነው። የሚታወቁ ከሆኑት ደግሞ የተወሰኑትን ለመግለጽ ያህል ዶክተሩ እንደሚለው የማጅራታችን አካባቢ የአንገታችን የአጥንት ወይም መገጣጠሚያ መቀራረብ ይላል። ይሄ በፎቶግራፉ እንደሚታዩት ይህ እንግዲህ እኔ እንደተረዳሁት የአጥንታችን ወይም መገጣጠሚያችን መሰለኝ። ያው ቀይ ቀዩ የሚታዩት ነገር በአረብኛ ፈቀራት አረቃባ ይሉታል። ስለዚህ ይሄ ተቀራራቢ መሆኑ ኃይለኛ ወይም ከፍተኛ የራስ ምታት ይፈጥራል ብለዋል። ይሄ ደግሞ እንደዚህ እንዲቀራረብ ከሚያደርጉ ነገራቶች ውስጥ አንዱ የአቀማመጥ ሁኔታና የመኝታ አለመስተካከል፣ የትራስ አለመስተካከል፣ የትራሱ ሁኔታ ወይም በጣም ከፍ ሊል ይችላል። ይሄ ሁሉ ይሄኛው እንዲቀራረብ ያደርገዋል ማለት ነው። አቀማመጣችን ስንቀመጥ በጥናት ሊሆን ይችላል፣ በማንበብ ሊሆን ይችላል፣ ወይም ቴሌቪዥን በማየት ሊሆን ይችላል። በተለያየ መልኩ ጥሩ ያልሆነ አቀማመጣችን፣ እንደዛውም ደግሞ ስንተኛ የትራሱ ጥሩ አለመሆን፣ ያ ሁሉ ይሄንን የአንገታችንን አካባቢ ያለውን መገጣጠሚያችን በጣም እንዲቀራረብ ያደርገዋል ማለት ነው። ይህ ኃይለኛ የራስ ምታት ይፈጥራል። እንደዛውም ደግሞ አላስፈላጊ የሆኑ ወይም በብዛት የሆኑ የማስታገሻ ክኒኖችን መውሰድ ራሱ የራስ ምታትን እንደሚፈጥር ይናገራል። እንደዛውም ደግሞ የአፍንጫ ውስጥ ወይም አፍንጫ ያሉ የአፍንጫ ችግሮች፣ የአፍንጫ ልናቀው እንችላለን፣ ላናቀው እንችላለን ነው አፍንጫችን ውስጥ ችግር እንዳለው፣ በዛ ምክንያት የራስ ምታት ይፈጠራል። እንደዛውም ደግሞ የጆሮ ውስጡ ደግሞ እንደዛው ብዙ ችግሮች ወይም ህመም ሊኖረን ይችላል፣ ለእኛ ላይሰማን ይችላል። ያ ችግር ደግሞ ራስ ምታት ይፈጥራል ማለት ነው። እንደዛውም ደግሞ ሆሞግሎቢን፣ እሱ ሆሞግሎቢን ብሎ ነው የተናገረው። እኔ ያው ምን ማለት እንደሆነ ባላቅም ሆሞግሎቢን ከፍ ማለትና በጣም ከፍ ማለት በጣም ከፍተኛ የራስ ምታት ይፈጥራል። እንደዛውም ደግሞ ይህ ሆሞግሎቢን የተባለው ደግሞ ዝቅ ማለቱም ደግሞ ከፍተኛ የራስ ምታት ይፈጥራል። እንደዛውም የራስ ምታት ከሚፈጥሩ ነገሮች ደግሞ የሐሞት ኢንፌክሽን፣ እሱም የራስ ምታት ይፈጥራል ማለት ነው። እነዚህ እንግዲህ በትንሹ ወይም ቀንጨብ ባለ መልኩ የሚታወቅ ራስ ምታት ከነሱ በምን ሰበብ እንደመጣ፣ በምን ምክንያት እንደመጣ የሚታወቅባቸው መንገዶች ናቸው። ቅድም እንዳልነው በሁለት መንገድ ይመጣል፣ በሚታወቅና በማይታወቅ መልኩ። እነዚህ የዘረዘርናቸው ራስ ምታቱ የሚመጣባቸው የታወቁ መንገዶች ናቸው ማለት ነው። እንግዲህ ይሄን ያህል መንገዱን ካወቅን ቀጥታ ወደ መድኃኒቱ ስንገባ ቀደም ብዬ እንደገለጽኩት መድኃኒቱ በጣም ቀላል የሆነ ነገር ነው ሀቂቃ ኢንሻአላህ። ይህም ምንድን ነው ያለው ዶክተሩ፣ በጣም ቀላልና አፋጣኝ የሆነ ውጤት የሚሰጥ ብሎ ነው በቁጥር አንድ ያስቀመጠው። እሱም አንደኛው አንድ ሲኒ ቡና፣ አንድ ሲኒ ቡና ባዶውን ሳይሆን በአንድ ሲኒ ቡና ላይ አነስ ያለ ትንሽ ሎሚ እንደ ጠብታ፣ ሎሚውን እንዴት ነው እንደ ጠብታ በትንሹ፣ ብዙ ሎሚ አይደለም የምንጠቀመው፣ አነስ በትንሹ ወይም ደግሞ በጠብታ መልክ እንጠቀመዋለን፣ ወይም ደግሞ በስኳሯ ማንኪያ በትንሿ የመጨረሻ ትንሽ በሆነችዋ የስኳር ማንኪያ ላይ የእሷ ሩባን እዛ ላይ ጨምቀነው የእሷ ሩባ የሆነውን የሎሚ ጭማቂ በአንድ ሲኒ ቡና አድርገን እንጠጣዋለን። ይህ ካፌነት የነበረውን ወደ ሌላ በአረብኛ ሐምደውያ ይባላል። ወደዛ ይቀይረዋል አለ። በአረብኛም በእንግሊዝኛም ሆነ በአማርኛ አላቀውም። ይህንን ካፌነት የነበረውን ቡና ወደ ሐምደውያ ይቀይረዋል። ይህ በአፋጣኝ በደቂቃዎች ውስጥ የራስ ምታቱ ያኔ ኃይሉን መቀነስ ብቻ ሳይሆን ያስታግሳል ብሏል። ይህ ማለት በደቂቃዎች ውስጥ ማለት ያንቺን ሲኒ ቡና አንድ ሰው ሳይጨርሳት ሊሆን ይችላል የራስ ምታቱ ማስታገሻነቱን የሚያገኘው ማለት ነው። እንግዲህ አንደኛው መንገድ ወይም አፋጣኙ ብሎ የገለጸው ይሄ ነው። ሌላው ደግሞ ቡና የማይፈልጉ ሰዎች ደግሞ በሁለተኛነት ያስቀመጠው ቡና ለማይፈልጉ ሰዎች ናዕና፣ የናዕና ቅጠል በናዕና ቅጠል ሊሆን ይችላል፣ ወይም ደግሞ የናዕና ዘይትን ወስደን በናዕና ዘይት ይሄው እንደሚታዩት ጭንቅላቱን አካባቢ የያዘውን ያንን ቦታ እሱን ማሸት፣ ሚሳጅ ማድረግ፣ ወደ ለምሳሌ በክብ ሆኖ ወደ ሰዓት የምትዞሩበት ሳይሆን በተቃራኒው፣ ሰዓት ከምትዞሩበት በተቃራኒው አድርገን ብናሸው በጣም የተሻለ ነው ብሏል። ወደ ሰዓት የምትዞሩበትም አድርጎ በክቡ ማሸት ይቻላል። ግን በተቃራኒው ሰዓት ከምትዞሩበት ደግሞ በተቃራኒው አድርጎ በቀስታ ማሸቱ አብላጫ አለው ብሏል። የናዕና ዘይት ነው ያልነው ወይም በናዕናው ቅጠል ጨፍጭፈ ነው ወይም ደግሞ በናዕናው ዘይት ብለናል። ሌላ ደግሞ የስጋ መጥበሻ አለ አይደለም? በአረብኛ إكليل الجبل ይሉታል። ሮዝማሪኖ ሁላችንም እናውቃለን። የስጋ መጥበሻ ቅጠል ያው ነው። የሱም ዘይት እንደዛው እንደ ናዕናው ዘይት እንደዛ ልናሽበት ወይም ሚሳጅ ልናደርግበት በጣም አሪፍ ነው። በጣም የራስ ምታትን ኃይል ይቀንሳል፣ ያስታግሳል ብሏል ማለት ነው። በሶስተኛ ደረጃ ያስቀመጠው አንዳንድ ራስ ምታት ያላቸው ሰዎች ገሰያን ይኖራቸዋል። ይህ ገሰያን ማለት የማቅለሽለሽ እንደውም ወደ ላይ ማለት አንዳንድ ሰዎች ደግሞ እንደውም ሊያስታውካቸውም ይችላል። እንደዚህ አይነት ያለባቸው ሰዎች ግን አለ ዝንጅብልን ጣዛጅ ማለት fresh የሆነውን ዝንጅብል ማታ ተዘፍዝፎ ያድርና እስከ ጠዋት እሱን መጠጣት ማለት ነው። እሱን ያኔ ሳይፈላም ምንም ሳይል እንደዛው እንዳለ normal እሱን መጠጣት ያንን ገሰያኑን ወይም ደግሞ ማቅለሽለሹን ወደ ላይ የሚለው የነበረውን ያንን ያስተዋል ሙሉ በሙሉ። ራስ ምታቱንም ቀስ በቀስ እንዲተው ኃይሉን እየቀነሰ ማስታገሻ እየሆነ ቀስ በቀስ ይተዋል ማለት ነው። ሌላው በሌላው መልኩ ደግሞ በመድኃኒት ምክንያት ብዙ ለምሳሌ ብዙ መድኃኒትን እየዋጠ አንድ ሰው ራስ ምታቱ ከፍ ብሎበት መድኃኒት የሚውጥ ከነበረ ያንን መድኃኒት ማቆም አለበት። ለአንድ ቀን፣ ለ2 ቀን፣ ለ3 ቀን ራስ ምታቱ ሊያመው ይችላል። ግን ይሄንን መድኃኒት ወዲያው አቁሞ በሱ ምትክ በጣም ውሃ መጠጣት አለበት። ምንጊዜም በጣም ራስ ምታት የሚበዛበት ሰው በጣም ውሃ መጠጣት እንዳለበት ነው። ይሄንን ወገኖቼ የመካቶብ ተከታታዮች እውነት ይሄንን እኔ ጀርቤዋለሁ ወይም አይቼዋለሁ፣ አግኝቼበታለሁም። ረመዳን ላይ እንደዚህ ራሴን በጣም አሞኝ ማታ ላይ ነው ውሃ ጠጪ ብላኝ አንድ ጓደኛዬ ውሃ አንድ ሁለት ብርጭቆ እንደጠጣሁኝ ሙሉ በሙሉ ነው ራስ ምታቱ የተሻለኝ ማለት ነው። እና ራስ ምታት የሚያጠቃችሁ ሰዎች በጣም ውሃ ጠጡ። አሁን ደግሞ ወደ ዶክተሩ ስመለስ ውሃ በጣም መጠጣት አለባችሁ፣ እንደዛውም ደግሞ የሎሚ ጭማቂ በጣም መጠጣት አለባችሁ ብሏል። የሎሚ ጭማቂ በቀን ውስጥ ከአንድ ብርጭቆ እስከ ሶስት፣ አራት፣ አምስት ጊዜም ከቻላችሁ ይህ ጨጓራ ወይም ሌላ ችግር እንዳይፈጥርባችሁ የሚችል ሰው ማለት ነው። ብቻ የሎሚ ጭማቂ በጣም መጠጣት፣ ውሃ በጣም መጠጣት፣ ማስታገሻ ከምትወስዱ ይሄንን አድርጉና እንግዲህ በጣም የራስ ምታቱን ኃይል መቀነስ ብቻ ሳይሆን ያስታግሳል ብሏል ማለት ነው። እንግዲህ ያው ለዛሬ ይሄ የሎሚው ጭማቂ በጣም ኃይለኛ እንደሆነ ነው። ለራስ ምታት ከማስታገሻ ከምንጠቀም የበለጠ የሎሚ ጭማቂ እንድንጠቀም ነው ዶክተሩ አስምሮበት የተናገረው። እንደዛውም ደግሞ ውሃ በጣም መጠጣት እንዳለብን እንግዲህ ያው ቁጥር ሁለቱን እንደገለጽኩላችሁ ደግሞ በጣም ማን ነው አንድ ሲኒ ቡና ይሄንን ያው ነግሬያችኋለሁ። ስለዚህ ያው ለዛሬ ይዤላችሁ የቀረብኩት ይህንን ይመስላል። አላህ አፊያ ያድርጋችሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።